እሱን ታውቂያለሽ አይደል? ያቺ ሴት ለምን ላንቺ እንደነገረች ሲጠይቃት ራሱ በጣም ተናዶ ነበር። ኦሆ ባየሽ ኖሮ።
ተስፋ አድርጋለሁ።
እንግዲህ አሁን እንደምታዩት ኦይሉ ምርጥ cookie ሰርታልናለች። የሚገርም ብስኩት ነው።
አመሰግናለሁ።
በይ ወንበራችን ላይ እንቀመጥ።
አይ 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 አይ፣ እንዴት ይገርማል! የሰራችውን ጣፋጭ ብስኩት አየሽው?
አዎ፣ በጣም እናመሰግናለን ኦይኩ።
ኦይኩ፣ አሁን እነዚህን አንድ በአንድ ስንበላቸው ተመልከቺ።
ኡሚት ኡሚት ኡሚት፣ እባክህ ይህንን በልጅቷ ፊት እንዳታደርገው። ዘይነብ እባክሽ በሩን ክፈቺ።
ኦይኩ።
አባዬ፣
የኔ ልዕልት፣ የኔ ውድ፣ የኔ ልጅ፣ የኔ ውድ፣ የእውነት በጣም ናፍቀሽኝ ነበር። ኦይኩን ለመውሰድ ነበር የመጣሁት። ጉዝዴ አትጨነቂ፣ እኔ ልረብሻችሁ በጭራሽ አልፈልግም። እሺ።
እኔ ከአንተ ጋር በተያያዘ ጉዳይ ላይ አልጨነቅም ታሪክ።
አባዬ ተመልከት፣ ካጎቴ ሙት ጋር ብስኩት ሰራን።
ኧረ እባክሽ ጎበዝ ልጅ፣ ጎበዝ ጎበዝ ጎበዝ። በይ አሁን እንሄድ እሺ ልጄ።
እሺ፣ ልሄድ ስለሆነ ልሰናበታችሁ ነው።
ደህና ሁኚ የኔ ውድ ኦይኩ። በፈለግሽው ጊዜ ወደዚህ መምጣት ትችያለሽ። እሺ ተስማማን?
እሺ እመጣለሁ። ደህና ሁኑ።
እንገናኛለን።
ቻው። እሺ የኔ ውድ።
በሉ ቻው። ነይ የኔ ውድ ነይ እንሂድ በይ።
እህቴ ልጅቷን እኮ ወሰዳት።
አባቷ እኮ ነው እንደሚወስዳት እኮ ግልጽ ነው።
ግን እኮ ኦይኩንም በጣም ለምጃት ነበር። ወንድሜ እባክህ፣ ወንድሜ እባክህ ተው።
አምላኬ ሆይ፣ አምላኬ ሆይ።
ወንድሜ ወንድሜ፣ ኦይኩ ለምን ኦይኩ ለትንሽ ቀናት እዚህ አትቆይም? ማለት ያንተ ስራ ይበዛባል፣ ያው ችሎት ምናምን ይኖርብሃል። ስለዚህ እዚህ ትንሽ ጊዜ ብቆይስ?
እንዴት እንደዛ ይሆናል ኡሚት?
ኡሚት በቃ ኦይኩን ተሰናበታትና ወደ ቤቷ ትሄድ።
እንግዲህ ቻው በቃ ኦይኩ፣ እባክሽ ተመልሰሽ ነይ እሺ?
እሺ።
ኦይኩ ወደዚህ እንዴት እንደመጣችና ማን እንዳመጣት አላውቅም፣ ግን አንተ በጣም ጥሩ አድርገህ ተንከባክባታል። ለዛ አመሰግናለሁ።
አዎ ኦይኩ እኮ ገና ሕፃን ልጅ ነች። ታዲያ እንዴት የምንይዛት መስሎ ነበር ታሪክ?
እባክህ ለጉዝዴ በጣም እንደማመሰግናት ንገራት። እንገናኛለን። ደህና ሁን። እንሂድ ልጄ።
ቻው ኦይኩ። ቻው ዴኒስ።
ኡሚት ተው እንጂ
ልጄ፣ በጣም ናፍቃኛለሽ ናዞ። በጣም ነው የናፈቀችኝ።
በቃ
በጣም እየናፈቀች ስለሆነ እየተጎዳው ነው።
አይ ኡሚት አይዞ ወንድሜ፣ በቃ አይዞ። እሺ
በጣም ነው የናፈቀችኝ ናዞ፣ በጣም።
እንቅልፍ እምቢ አለሽ አይደል ውዴ? ኦይሉም ያኔ ውሸታም ስላልኩሽና እውነቱ እንድትናገሪ ጫና ስላደረግኩብሽ በጣም ይቅርታ አድርግልኝ። በጭራሽ ነገሮች እንደዚህ ይሆናሉ ብዬ አላሰብኩም ነበር።
ልክ ነበርክ። አንተ ገና ከመጀመሪያውም ልክ ነበርክ። ይህን ያህል የተጎዳችው እኔ ስለዋሸኋት ብቻ ሳይሆን እውነታውን ከዛች ከተረገመች ሴት መስማቷ ነው። ቶልጋ፣ አንተ ንገሪያት እንዳልከኝ ብነግራት ኖሮ ምናልባት ነገሮች ከዚህ የተለዩ ይሆኑ ነበር።
እሺ፣ አሁን የሆነ ሆኗል። ምንም ማድረግ አይቻልም። ስለዚህ አሁን ወደ ኋላ መመለስ የለም። እባክሽን አታልቅሽ፣ እባክሽን። አሁን ደህና መሆን መቻል አለብሽ። አይዞሽ፣ ሁሉም ነገር ይስተካከላል።
አይመስለኝም።
ቃል እገባልሻለሁ። እባክሽን አታልቅሺ። ሁሉም ነገር ይስተካከላል።
ኦይሉም እዚህ ከአንቺ ጋር ብትቆይ ቅር አይልሽም አይደል?
አዎ፣ ኧረ ቅር አይለኝም ኦዛን። በዛ ላይ ደግሞ ከኦይሉም ጋር ለ2 ዓመታት ያህል አንድ ክፍል ኖረናል።
አዎ፣ ለካ አንድ ክፍል ውስጥ ነበር የምትኖሩት።
አንድ ክፍል ውስጥ መኖር ብቻም ሳይሆን ደግሞ ልክ እንደ እህትማማች ነበር።
ስለዚህ ጓደኛሞች ሳይሆን እህትማማቾች ነበራችሁ።
አዎ፣ በደንብ የምንቀራረብ የልብ ጓደኛሞች ነበር።
አውቃለሁ።
ምንድን ነው የምታውቀው?
የልብ ጓደኛ ማለት ነው።
ምን ማለት ነው? እስኪ ንገረኝ።
በጣም የምትቀራረቡ ጓደኛሞች ናችሁ። እንዴ ምንድን ነው በጥያቄ የምታፋጥጭኝ?
አይ ያው ምን ያህል ትረዳዋለህ የሚለውን ለማወቅ ያህል ነው።
እሺ፣ በደንብ ተረድቼዋለሁ። ኦይሉም እንዳንቺ አይነት ምርጥ ጓደኛ ስላላት በጣም እድለኛ ሰው ነች።
የምር ግን አንተ እንደዛ ነው የምታስበው?
አዎ፣ የምር እንደዚህ ነው የማስበው። ከአንቺ ጋር ስትሆን እኔም ሰላም ይሰማኛል። ከልቤ ነው። ቶልጋ እንቅልፍ እምቢ አላት?
እምቢ አላት። በጣም ነው ያዘነችው።
የዛችን ሴት ስራ ግን አየኸው አይደል? በድጋሚ ቤተሰባችንን መበታተን ችላለች። ለማንኛውም ግን አሁን ችግር የለውም። እኛም ደጋግመን አጸፋውን መመለሳችን አይቀርም።
ለማንኛውም አሁን በፍጥነት ወደ ስራ መሄድ አለብኝ። አስቸኳይ ነው።
አዎ አሁን መሄድ አለብኝ። ካልሆነ አለቃ ይበሳጭብኛል።
አባቴ በጣም ይበሳጫል። በጣም ኃይለኛ አለቃ ነው።
አዎ ግንባታ ጣቢያው ጋር የሚሰሩት ሰራተኞች በሙሉ አጎቴ ዮልታንን በጣም ነው የሚፈሩት።
በኋላ እንገናኛለን ሰሊን።
እኔ የምላችሁ ለምን ከስራ መልስ ወደዚህ አትመጡ?
እሺ ጥሩ ሐሳብ ነው። በዛውም መጥቼ ኦይሉምን ላያት እችላለሁ። አመሰግናለሁ።
አጎትሽ ኡሚትን በጣም ተወጀዋለሽ አይደል ልጄ?
አዎ በጣም ነው የወደድኩት አባዬ። ኦይሉም እህቴንና ኦዛን ወንድሜንም በጣም እወዳቸዋለሁ።
ኦ የኔ ውድ ልጅ። ግን ልጄ እንዴት ነው ወደ እህትሽ ኦይሉም ቤት የሄድሽው?
እህቴ ኦይሉም ናት የወሰደችኝ።
እኮ እንዴት ልትወስድሽ ቻለች?
አንተ ቤት አስቀምጠኸኝ ልክ እንደሄድክ እሷ መጥታ ወሰደችኝ።
እና ምን አለችሽ? ዝም ብላ ወደ ቤት ወሰደችሽ?
ለምንድን ነው ብቻሽን የሆንሽው ብላ ጠየቀችኝ። ከዛ እናቴ በጣም እንደናፈቀችኝ ነገርኳት። ከዛ እናቴ ጋር እንድትወስደኝ ነግሬያት ይዛኝ መጣች።
እና እህትሽ ኦይሉም ወደ እናትሽ ጋር ወስዳሽ ነበር?
አዎ፣ ግን እናቴን ልናገኛት አልቻልም ነበር። ከዛ እናቴን ስናጣት ወደ እነሱ ቤት ወሰደችኝ። እናቴ ተመለሰች። እንዲህ አባዬ፣ አሁን ወደ እናቴ ጋር መሄድ እንችላለን?
ለራት እዚህ በመቆየቴ በጣም ደስ ብሎኛል። በጣም ደስ ይላል። አመሰግናለሁ።
ዘና በይ እህቴ ናዙ።
ናዛን፣ እስቲ አንድ ጥያቄ ልጠይቅሽ። ስሚኝ፣ ስለ ኡሚት የልጅነት ጊዜ ነግሬሽ አውቃለሁ እንዴ?
አይ አታውቂም።
አባቴ በካይሴሪ በከባድ የወንጀለኛ መቅጫ ፍርድ ቤት ተሹሞ ነበር። እዛ አካባቢ የሚኖረው ማህበረሰብ ለሱ ብለው ትልቅ ድግስ አዘጋጅተውለት ነበር። የዛን ቀን በጣም ዘንጠው ነበር። ፈጣሪ ነፍሱን በገነት ያኑረው። ለማንኛውም አባቴ ወንድሜን የቤት ስራውን ሳይጨርስ የትም እንዳይሄድ አስጠንቅቆት ነበር የወጣው። ከዛ እሱ የቤት ስራውን ሲጨርስ ጓደኛዬ ዛህራ ጋር ሄጄ ከእሷ ጋር የተወሰነ ጊዜ ማሳለፍ እንደምችል ነግሮኝ ነበር። ከዛም ለመውጣት በጣም ጓጉቼ ስለነበር አጠገቡ ተቀምጬ የቤት ስራውን ቶሎ እንዲጨርስ ነገርኩት። እሱም ዝም ብሎ እያየ ሰማኝ። ከዛ ጓደኛሽ ዛህራ ጋር እንድትሄጂ የቤት ስራዬን በፍጥነት ጨርሳለሁ አለኝ። ከዛም ጨረሰና ወደ ጓደኛዬ ዛህራ ጋር ሄድኩኝ።
ከዛም ከእሷ ጋር ሆኜ እያወራን በመሃል ሰፈር ውስጥ ትልቅ ጩኸት ሰማን። እሳት አደጋዎች ነበሩ። በጣም ኃይለኛ ጩኸት ነበር። ወደ ውጭ ስንወጣ ቤታችን በእሳት እየጋየ ነበር። ከዛ ወንድሜ ሌላ ቦታ እንደሰማው እሳት አንድዶ ስጋ ለመጥበስ እየሞከረ ነበር። ካይሴሪ ስጋ እንደሚጠበስ ሰምቷል እና ስጋው ምን አይነት እንደነበረም ሰምቶ ነበር። ስለዚህ ስጋዎቹን አንድ ላይ አድርጎ ለመጠበስ ዝግጁ እንዲሆኑ ማንደጃው ላይ ያደረጋቸው እና ከዛ ከላይ አንጠለጠላቸውና ለመጥበስ እየሞከረ ነበር። ሆኖም እሳቱ ከቁጥጥር ውጭ ሆነበት። በእሳት ተያያዘ እና ሁሉም የቤተሰብ አካል ተገኝቶ ጥሩ ጊዜ የሚያሳልፍበት ወቅት ነበር። ኦይሉም ናት፣ እሷ ናት። አምጩ፣ ለእኔ ስጭኝ። አምጩ፣ ናዛን አምጩ፣ ስጭኝ። ሄሎ
ሄሎ።
እሺ ኦይሉም፣ ለምንድን ነው ናዛን ጋር የምትደውዪው? አዎ እሷን ማናገር አትችይም። አዎ አትችይም። በእኔ ዙሪያ ያሉትን ሰዎች በሙሉ ማናገር አትችይም። አንቺ ራስሽ ነሽ ከኛ የተለየ ህይወት መኖር የፈለግሽው። አትደውይ።
እማዬ፣
ማንም ሰው ይቺ ልጅ እንዳያናግራት ገባችሁ አይደል? እሷን የምታናግሯት ከሆነ ከእኔ ጋር ትጣላላችሁ። ወደ እኔ ቤትም መምጣት አትችሉም። በጣም ጨካኝ ነሽ ኦይሉም። ትምህርቷን እንድትቀጥል ባልፈቅድላት ይሻል ነበር። አንደኛ ደረጃ ትምህርቷን እንደጨረሰች ትምህርቷን ብታቆም ጥሩ ነበር። በቃ ያ በቂ ነበር፣ በቂ ነበር። እንደዛ ቢሆን ጥረቴ ሁሉ እንደዚህ መና አይቀርም ነበር። እሷ የአባቷ ልጅ ናት። ልክ እንደ አባቷ ናት። ልክ እንደ እሱ ናት። አንድ አይነት ናቸው።
እህቴ በጣም አዝናለች። በጣም ከፍቷታል። እንደዚህ ስለሆነች ቅር አይበልሽ። ስለ ከፋት ነው። በጣም ከፍቷታል። ምን ያህል እንደተከፋች ይገባኛል።
እህት በጣም ጠንካራ ሴት ናት ኡሚት። ትንሽ ጊዜ ብቻ ነው የሚያስፈልጋት። ከዛ ደህና ትሆናለች።
ወንድም ያደረገው ነገር ግን ከዚህ በጣም የከፋ ነው።
አዎ የከፋ ነበር። ነገር ግን ደግሞ ይኸውልህ ኦይሉም ያደረገችውን ነገር መቀየር አትችልም። ለዛም ነው በጣም ከባድ የሆነባት። ከባድ የሆነው ለዛ ነው።
በቃ መቼም ይቅር አትለኝም። መቼም ይቅር አትለኝም። መቼም ይቅር አትለኝም።
አይ አይመስለኝም። እናትሽ እኮ ናት። ቢዘገይም እንኳን ይቅር ማለቷ ግን አይቀርም።
መቼም ይቅር አትለኝም። ይቅር አትለኝም ሰሊም። በቃ እናቴን አጥቻታለሁ። ከዚህ በኋላ እናት፣ አጎት ወይም ምንም አይነት ቤተሰብ አለኝ ብለሽ እንዳታስቢ ብላኛለች። በቃ ከቤተሰብ አባልነት አስወግዳኛለች። የሆነው ደግሞ በዛች ሴት ምክንያት ነው። ለምንድን ነው ይህችን ሴትዮ ዋጋ ማስከፈል ያልቻልኩት? ለምንድን ነው ሁልጊዜ እሷ የምታሸንፈው? ለምንድን ነው እሷ ብቻ የምትስቀው? ለምንድን ነው ዋጋ የማትከፍለው?
እሺ በቃ እሺ፣ ምን ልታደርጊ ነው ኦይሉም? ታዲያ እንዴት ነው ልናገኛት የምንችለው?
ወደ ድሮ ቤቷ እንሂድ። ወዴት እንደሄደች የሚያውቅ አንድ ሰው አይጠፋም።
አዎ እንደዛ ማድረግ እንችላለን።
ተመልከት፣ እዚህ ጋር አየኸው?
አዎ አስቀድሜ አይቼዋለሁ። ይህንን ዝርዝር።
አዎ ይሄ ዝርዝር።
ስማኝ ኦርሃን ወንድሜ፣ ቢሮ ውስጥ ጠረጴዛው ላይ የተወሰኑ የዕቃዎች ዝርዝር አሉ። እባክህ ካላስቸገርኩ ታመጣልኛለህ?
ይኸው አቶ ኦዛን።
መልካም እድል።
እንዴ ይገርማል። ቶልጋ
እንዴት አመሸህ?
አመሰግናለሁ። እንኳን ደህና መጣህ።
አመሰግናለሁ።
ምን ተፈጠረ? የተፈጠረ ነገር አለ እንዴ?
በጭራሽ ምንም ነገር አልተፈጠረም። ወደዚህ የመጣው ስለ አንዳንድ ነገሮች ብንነጋገር ብዬ አስቤ ነው። ይመችሃል አይደል?
ይቻላል፣ ማውራት እንችላለን። የት እንሂድ? እዚሁ ነው?
አዎ፣ ችግር የለውም። ምን ነው የምትሰራው ስራ አለብህ እንዴ?
የእቃዎቹን ዝርዝር እያየሁ ነው።
የእቃዎች ዝርዝር?
አመሰግናለሁ። የግንባታ ጣቢያው ተቆጣጣሪ የግንባታ ዕቃዎችን በጣም እየሰረቀ ነው። የግንባታ ዕቃዎችን ለመቁጠር እስኪሄድ እየጠበቅኩት ነበር፣ ግን አሁንም ድረስ የእሱ ሰዎች እየተከታተሉኝ ነው።
አባቴ ግን ስለዚህ ነገር ያውቃል?
አይ ገና አላወቀም። ስለዚህ መጀመሪያ የዕቃ ዝርዝሮቹን ላጣራና ስራዬን በአግባቡ እንደምሰራ ላጎቴ ኦልታን አሳያለሁ።
እሺ፣ እኔ የምረዳህ ነገር አለ እንዴ?
የለም፣ እኔ እወጣዋለሁ። አንተ እዚህ ውስጥ መግባት አይጠበቅብህም።
ጥሩ ስራ እየሰራ ነው ያለኸው ኦዛን። አባቴ ደግሞ እንደዚህ አይነት ስራ ይወዳል። ኦይሉ ምን አናግራት ነበር እንዴ?
አዎ አውርተን ነበር። ደህና ነበረች። አንተ ደውለህላት ነበር? እና አሁንስ ልትነግረኝ ትችላለህ?
ምኑን?
መቼ ነው አብራችሁ የሆናችሁት?
አይ ገና መጀመራችን ነው። እሷን ያፈቀርኩት የ5 ዓመት ልጅ ሆኜ ነው። በጣም ረጅም ጊዜ ጠብቄያታለሁ።
ምን?
የእሷ ወንድም ሆነ ድሮስ ይሄ ነገር እንዴት ሊገባ ይችላል?
ግን እኮ የዛኔ በጣም ሕፃን ልጅ ነበር።
አይ ወንድሜ፣ ኦይሉም የ5 ዓመት ልጅ እያለች እኔ እኮ ትልቅ ነበር።
ስለዚህ አሁን ሁሉም ነገር ሰላም ነው።
እንደውም እስቲ በደንብ እንድታስታውስ ልንገርህ። እኛ ቤት መታችሁ ነበረ። እንደውም ያኔ ከከተማ ውጪ ነበር እኛ የምንኖረው። ጓሮ መዝናኛ ውስጥ እየተዝናናን እያለ ኦይሉም የለበሰችው ልብስና እሷ አስቀያሚ እንደሆኑ እየነገርኳት በጣም ስንጣላ ነበረ።
የትክክለኛ አፍቃሪ ወንድ ባህሪ።
አዎ፣ ትኩረቷን ለመሳብ እየሞከርኩኝ ነበረ። ለማንኛውም አባቴ አብሯት የነበረችው ሳቫጅ የምትባል ሴት ነበረችና በምድጃ ላይ ሱጅክ ጠብሳ በጓሮ መናፈሻው ጋር ያለው ጠረጴዛ ላይ አስቀምጣ ነበረ። ከዛ ኦይሉም በጣም አስቀያሚ እንደሆንኩ ደጋግሜ እየነገርኩ እያበሳጨዋት ነበረ። ከዛ እሷ ወዲያው ተናደደችና በነበረው መጥበሻ አንስታ አናቴን አለችኝ። ከዛ የፈሰሰኝ ደም ምን ያህል እንደሆነ ልነግርህ አልችልም።
ኦ ያንን ምሽት አስታውስኩ።
አዎ።
በጣም አስገራሚ ምሽት ነበር።
አዎ
አስታውሳለሁ። ጭንቅላት በጣም ነበር ደግሞ እናቴና አባቴ በጣም ነበር ያፈሩት።
አዎ፣ ልክ ነህ።
ኦይሉም መጥበሻውን ይዛ አንተ የማትረባ ይገባሃል ይገባሃል እያለች ስትጮህ ነው።
አዎ ልክ ነህ። በሰዓቱ ፊቷ እንዴት እንደቀላ አስታውሰዋለሁ። መታኝ ራሱ አላረፈችም።
አዎ መቼም ወደ ኋላ አትልም።
እኔ ያኔ ነበር ከእሷ ፍቅር የያዘኝ።
ጭንቅላትህን ስለመታች ነው።
የሳበኝ እሱ ይመስለኛል።
አንድ ጊዜ አንድ ልጅ መታኝና የመታኝን ልጅ ልትመታው ተከተለችው። አስበው እስኪ ስለመታኝ ብቻ ብላ ልጁን ከትምህርት ቤት እስከ ቤት ድረስ ልትመታው ተከታትለው ሄዳ ነው።
የምርህን ነው? ታደርገዋለች። አይገርምህም? ኦይሉም እኮ ነች። በሚገርምህ ሁኔታ ከእናቷ ጋር ተመሳሳይ ናት አይደል?
አዎ ከማየ ጋር ተመሳሳይ ናቸው። ንዴቷ አፍንጫዋ ላይ ነው። ከተናደደች ወደ ኋላ የሚባል ነገር አታውቅም። ልክ እንደ እናቴ ናት። የኔ ውዴት።